ወስልት በእንቆ ጳዝዮን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ ምሕረቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ይቅርታው ምሕረቱ በጎነቱ ለዘላለም የባህሪ ገንዘቡ የሆነ ዘላለም ሥላሴ ለአምላክነቱ እንደሚገባ የተመሰገነ ይሁን። እመቤታችን ቅድስት ድንግል እመ አምላክ ማርያም ዕፀ መስቀሉ ቅድስት ቤተ ክርስቲያኑ እግዚአብሔር ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በይቅርታው በምሕረቱ ፍስሐ ሰላም ተድላውን ደስታውን ፍቅሩን አንድነቱን ገነትን መንግስተ ሰማያትን የከፈተልን ያደለን የአባቶቻችን አምላክ ቸሩ እግዚአብሔር ስሙ በድጋሚ የተመሰገነ ይሁን። ከትንሳኤው ብርሃን ከእመቤታችን ከተዝካረ ልደታ ከልደቷ በዓል መታሰቢያ ክብሩን ጸጋውን ለሁላችን ያውርሰን። የቅዱስ ዳዊት መዝሙር መዝሙር 34 ቁጥር 1። አቤቱ የሚበድሉኝን በድላቸው፣ የሚዋጉኝንም ተዋጋቸው። ጋሻና ጦርን ያዝ፣ እኔንም ለመርዳት ተነስ፣ ሰይፍህን ምዘዝ፣ የሚከቡኝንም ክበባቸው። ነፍሴን ረዳትሽ እኔ ነኝ በላት። ነፍሴን ለሚሹ ሁሉ የሚሹ ሁሉ ይፈሩ ይጎስቁሉም። ክፋትን በእኔ ላይ የሚመክሩ ይፈሩ፣ ወደ ኋላቸውም ይመለሱ። በነፋስ ፊት እንደ ትቢያ ይሁኑ። የእግዚአብሔርን መልአክ ያስጨንቃቸው፣ መንገዳቸው ዳጥና ጨለማ ትሁን። የእግዚአብሔርን መልአክ ያሳድዳቸው፣ በከንቱ ያጠፉኝ ዘንድ ወጥመዳቸውን ሸሽገውብኛልና ነፍሴን በከንቱ አበሳጭተዋታልና። ያላወቋት ወጥመድ ትምጣባቸው፣ የሸሸጓትም ወጥመድ ተያዛቸው፣ በዚህችም ወጥመድ ውስጥ ይውደቁ። ነፍሴ ግን በእግዚአብሔር ደስ ይላታል፣ በማዳኑም ሐሴትን ታደርጋለች። አጥንቶቼ ሁሉ እንዲህ ይሉሃል፣ አቤቱ እንዳንተ ማን ነው? ድሃውን ከሚቀማው እጅ፣ ድሃውንና ችግረኛውንም ከሚነጥቀው እጅ ታድነዋለህ። የአመፃ ምስክሮች ተነሱብኝ፣ የማላውቀውንም በእኔ ላይ ተናገሩ። ስለ በጎ ፋንታ ክፉን መለሱልኝ፣ ሰውነቴንም ልጆችን አሳጧት። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንግዲህ የታላቁ ነቢይ የቅዱስ ኤርምያስ ዓመታዊ የእረፍት በዓል ነው። ቅዱስ ኤርምያስ ከመወለዱ ከ500 ዓመታት በፊት የነበረ ነቢየ ጽድቅ ወልበ አምላክ ቅዱስ ዳዊት ከተናገራቸው 10 አርዕስት በአንድ ምዕራፍ ብቻ የተከናወነ አንደኛው ርዕስ ይሄ ነውና ዛሬ እሱን መነሻ እናደርጋለን። ምናልባት ኃይለ ቃሉን ስትመለከቱት ከግል ጉዳያችን ጋር እንዳታያይዙት አጋጣሚ ነው። እንዲያውም ሳነብ እንደዛ እንደምታስቡ እያሰብኩ ነበር። አንዳንዶቻችሁ ማለት ያው የሚያሳድዱን ሰዎች እንዳሉ ይታወቃል። ግን ከግል ጉዳይ ጋር አይገናኝም፣ አጋጣሚ ነው። ርዕሰ ጉዳዩ በብሉይ ኪዳንም በአዲስ ኪዳንም ያሉ ቅዱሳንን በተለይ ኤርምያስን ባሻገር ደግሞ እመቤታችንና ጌታችን የሚመለከት ስለሆነ ሁሉንም የሚመለከት በተለይ ዛሬ ደገኛ በዓሉ እየተከበረለት ያለው የቅዱስ ኤርምያስን ጉዳይ ስለሚነካ እንጂ በአጋጣሚ እንጸልየዋለን። ይህን እንጸልየዋለን። በእውነቱ መቼስ ግፍኦሙ እግዚኦ ለለ ይገፍኡኒ ጽብኦሙ እግዚኦ ለለ ይጸብኡኒ፣ አቤቱ የሚገፉኝን ግፋቸው፣ የሚጣሉኝንም ተጣላቸው። ንሳ ወልታ ወኩናተ፣ ጦርህን ጋሻህን አንሳ። በላ ለነፍሴ፣ ሰውነቴን እንዲህ በላት፣ አነ ውእቱ ረዳኢኪ፣ ረዳትሽ እኔ ነኝ በላት እያለ ቅዱስ ዳዊት የጸለየውን የሰሙነ ሕማማት የስቅለት ቀን በውርድ ንባብ እየተነበበ በጣዕመ ዜማ እየተዜመ የነበራችሁ ሰዎች በየዓመቱ ትሰሙታላችሁ። ምን ነው ክርስትና የፍቅር ሕግ አይደለችምን? ጌታስ አባ ስረይ ሎሙ አላለምን ቢሉ ምሕረት የሚለመንለት አለ፣ የማይለመንለት አለ። ምሕረት የሚለመንለት ሳያውቅ የሚያጠፋ ወይም ካጠፋ በኋላ ለሚጸጸት ነው። ለሌላው ሳ ቢሉ በግል ባይሆንም በማህበር ግን ፍትሐ እግዚአብሔር ይጸለይበታል። መቼም ይጸለይለታልና ይጸለይበታል ይለያያል። ሳያውቅ ለሚያጠፋ ይጸለይለታል። እያወቀ ለሚያጠፋ ግን ይጸለይበታል። ፍትሐ እግዚአብሔር ለምን እያወቀ የሚያጠፋ ስለ ግል ጥፋት አይደለም የምናወራው። ሀገርን፣ ቤተክርስቲያንን፣ ማህበረሰብን፣ ሰዎችን ስለሚበድል ነው የምናወራው። ስለ ራስ ስለ ግል ጥፋት አይደለም። ሳያውቅ ቤተክርስቲያንን ለሚያቃጥልም እንኳ ቢሆን ይጸለይለታል። ሳያውቅ ሰው ለሚፈጅ ይጸለይለታል። ሳያውቅ ለሚበድል ይጸልዩለታል። እያወቀ ሀገርን ለሚበድል፣ እያወቀ ቤተክርስቲያንን ለሚበድል፣ እያወቀ የሰው ልጆችን ለሚበድል ግን ይጸልዩበታል። ምን ፍትሐ እግዚአብሔር እንዴት ባለ እንደ መዝሙር 34 እንደ መዝሙር 108። መዝሙር 108 ይሁዳ እያወቀ ነው ያጠፋው። ስለዚህ አርብ ቀን ንሴቦ ከመባሉ በፊት ያ ይደገማል፣ ይጸለያል። እንዲያውም ከእርግማን ጋር ምነዋ ጌታ መርቁ እንጂ አትርገሙ ብሎ የለ ቢሉ ነገሩ ፍትሐ እግዚአብሔር እንጂ እርግማን አይደለም። ይሁዳ ወወልዱ ወውሉደ ወልዱ አንድም ወውሉደ ውሉዱ ይደምሰሱ፣ በነጠላ ካየው ይደምሰስ። ይሁዳ ማለት የኃጢአተኝነት ወይም የክፉ ኃጢአት ወካይ ስም ነው እንጂ ሲኦል የገባውን ይሁዳን አይደለም እንደዚህ የምንለው። ኃይለ ቃሉም ስትመለከቱት ወሰይጣን ይቁም በየማኑ ወሶበሂ ትዋቀሲጻ ተመዊኦ ወጸሎቱሂ ትኩኖ ጌጋየ እያለ ይቀጥላል። ስለዚህ ቤተክርስቲያን፣ ቅድስት ቤተክርስቲያን የእግዚአብሔርን ምሕረት ብቻ ሳይሆን ፍርድም ትለምናለች። አሁን የምንማርበት ርዕሰ ጉዳይ ልክ መዝሙር 108 ላይ ወጸልኡኒ ህየንተ ዘአፍቀርክዎሙ፣ ስለወደድኳቸው ፋንታ ምን አሉ? ጠሉኝ። እዚህ ደግሞ ቁጥር 12 ላይ ፈደዩኒ እኪተ ህየንተ ሰናይት፣ በጎ ስላደረግኩላቸው ምን አሉኝ? ጠሉኝ። ዛሬ ቤተክርስቲያን ይህንን ስለምትል ከቅዱስ ኤርምያስ ኃይለ ቃል ከቅዱስ ዳዊት ኃይለ ቃል ተነስተን እንላለን። ልብ በሉ። ቅዱስ ኤርምያስ እስራኤል እንዲጠፉ እየጸለየ አይደለም። ነገር ግን ቅዱስ ዳዊትን ስለ ኤርምያስ ፍትሐ እግዚአብሔር ያናግረዋል። አቤቱ የሚገፉኝን ግፋቸው። ኤርምያስ አይደለም እንደዚህ የሚል፣ እግዚአብሔር በቅዱስ ዳዊት አድሮ በኤርምያስ ላይ እንዲህ የሚያደርጉትን ይጸልይባቸዋል። አነጋገሩ ግን በዓለም ታሪክ የነበሩ ክፉ ሰዎችን በሙሉ ያጠቃልላል። ዓለም ከተፈጠረ፣ ዘመን ከተቆጠረ፣ ኃጢአት ወደዚህ ዓለም ከገባ ጊዜ ጀምሮ ስለ በጎ ፈንታ ክፉ የሚመልሱ ብዙዎች ነበሩ። እግዚአብሔር ዲያብሎስን ቅሩበ መንበር፣ አሐዜ መንጦላይት፣ መራሄ ስብሐታት አድርጎ ምስጋና እንዲመራ፣ መጋረጃ እንዲገልጥ፣ ከዙፋኑ ዙሪያ እንዲቆም አድርጎ ቢፈጥረው በፈንታው ቀድሞ ካደው። ፈጣሪነቱን ካልተሻማው አለ። ከዚያም በኋላ አቤል ለቃየን በጎ ስላደረገለት ፋንታ ወደ ምድረ በዳ ወስዶ በወንዝ ዳር በድንጋይ ፈጥፍጦ ገሎታል። እንዲህ እያለን የዓለም ታሪክን ብንቆጥር ራሱን ቅዱስ ዳዊትን ብንመለከተው ሳኦል ርኩሳት መናፍስት በሰለጠኑበት ወራት ሲያስጨንቁት በጣዕመ ዜማ፣ በሀብተ በገና፣ በጣዕመ ዝማሬ ከደዌው ቢፈውሰው ከርኩሳት መናፍስት እረፍትን ቢያስገኝለት ቅዱስ ዳዊት እንደተናገረው ፈደዩኒ እኪተ ህየንተ ሰናይት፣ በጎ ስላደረገለት ፋንታ በጦር ሊገለው ስቶታል። መልአከ እግዚአብሔር አድኖታል። እንደገና በተደጋጋሚ ሊገለው ሲፈልገው ኖሯል። ለ18 ዓመት አሳዶታል። 18 ዓመት ሙሉ አሳዶታል። በጎ ስላደረገ ፈንታ ክፉ መልሶለታል። ታዲያ ቤተ ክርስቲያን በሊጦን በመሳሰለው ጸሎት ለምሳሌ ሊጦን ዘሐሙስ በከመ አድኃንኮ ለዳዊት ገብርከ እምኩናት እኬት ወለዳንኤል እምአፈ አናብስት ለሶስና እምድረ በናት ለአናንያ ወአዛርያ ወሚሳኤል እምእቶነ እሳት ዘይነድድ ብሎ ከማሁ ብሎ ጸሎት ይቀጥላል። አንተ በጎ ስራ፣ ክፉ ቢመልስብህ፣ ክፉ ቢመልስልህ ወርቅ ላበደረ ጠጠር እህል ላበደረ አፈር እንዲሉ እግዚአብሔር ዋጋውን ይከፍለዋል። ለምን ባንጸልየውም እንኳ ግፍኦሙ በራሱ ኃይለ ቃሉ ይፈርዳል። አበው ይላሉ አይደለም? አንድ ሰው የአርዮስን ክደት ቢያመጣ ጉባኤ ይሰራለታል? ደህና ዋላችሁ። ጉባኤ ይሰራለታል? አንዴ ተወግዟል። አሁን ዛሬ መናፍቅ ተነሳ ብለን ጉባኤ አናደርግም። ለምን? አንዴ ተወግዟል። አንዴ ለተወገዘ ሐሳብ ድጋሚ ድካም አያስፈልገውም። ያንኑ አዋጅ አውጥቶ መናገር ነው። ውግዘቱን አውጥቶ መናገር ነው። ታዲያ ዛሬ ቅዱስ ኤርምያስ እረፍቱ ስለሆነ እንደገና ካለንበት ጊዜ አንጻር ነቢዩ ቅዱስ ኤርምያስ የነበረበት ከክርስቶስ ልደት 600 ዓመት በፊት ዛሬ ያለችውን ኢትዮጵያን የምትመስል እስራኤልን የነበረችው፣ ሲነግሯቸው የማይሰሙ፣ መሪዎቻቸው አይምሮ የሌላቸው፣ ቀድሞም እነ ኢዮአቄም ኋላም እነ ሴዴቅያስ አይምሮ የጎደላቸው፣ እግዚአብሔርን የማይሰሙ፣ የእግዚአብሔርን ነቢያት የማያከብሩ፣ በሕጉ ትእዛዙ የማይሄዱ፣ ከእነሱ ሲከፋ ሕዝቡ ደግሞ መሪውን የመሰለ ነበረ። መጽሐፍ እንደሚል በትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ እንደተጻፈው እግዚአብሔር ኤርምያስን እንዲህ አለው፣ አእመርኩከ ኀረይኩከ ወቀደስኩከ እምከርሠ እምከ፣ ገና ከእናትህ ማኅፀን ሳትወጣ አውቄሃለሁ፣ ባርኬሃለሁ፣ ቀድሼሃለሁ፣ መርጬሃለሁ፣ ለሕዝብም ለአሕዛብም ነቢይ አድርጌሃለሁ አለ። አባቱ ኬልቅዩ ከአሮን ወገን ነው፣ ካህን ነው። ኦሪቱን፣ ነቢያቱን፣ ስርዓቱን አስተምሮ አሳድጎታል። እግዚአብሔር ደግሞ በነቢይነት ሾሞታል። ቅዱስ ኤርምያስ በነቢይነት የተሾመ በእስራኤል ታሪክ ከባቢሎን ምርኮ በፊት የመጨረሻው ደግ ንጉሥ በነገሰ በኢዮስያስ በ13ኛው ዘመን ነው ለነቢይነት የተመረጠ። አምስት ነገስታትን በዘመነ ትንቢቱ አይቷል።
እግዚአብሔር ለኤርሚያስ የገለጠው ሰባት ምስጢራትን ነው። አራቱን በአሕዛብ፣ ሶስቱን በእስራኤል ላይ። በተለይ በእስራኤል ላይ ኃጢአትን ቢሰሩ በአባር በቸነፈር እንደሚቀጡ፣ በጣም ቢያበዙት አሕዛብ እንደሚማርኳቸው፣ 70 ዘመን እንደሚሰቃዩ፣ ንስሐ ቢገቡ ሚጠት እንደሚደረግላቸው ተናግሯል። ከእነዚህ ሰባት አርዕስት ውጭ ግን ቅዱስ ኤርሚያስ 52 ምዕራፍ ባለው ትንቢቱ ነገረ ድነትን የአዲስ ኪዳን ምስጢራትንም ተናግሯል። በብሉይ ኪዳን ከአበይት ነቢያት ሁለተኛው፣ በሐረገ ትንቢትም በተመሳሳይ ሁለተኛው ነው። 52 ምዕራፍ ካለው ትንቢቱ በተጨማሪ ሰቆቃወ ኤርሚያስ የሚባል ብዙዎቻችሁ መጽሐፍ ቅዱስ ላይ የምታውቁት ከአዳም ሶስተኛ የሆነው ቅዱስ ሄኖስ፣ ሄኖክ ሳይሆን ሄኖስ፣ አዳም ሴትን ሴት ሄኖስን ይወልዳሉ። ከአዳም እስከ ሄኖስ የነበረው ትውልድ የአቤል ደም ያጥፋኝ እያለ ይምል ነበርና አቤል ምን ጻድቅ ቢሆን እንዴት በፍጡር ይማላል ብሎ ስመ እግዚአብሔርን በመጥራት የቀደመ ሄኖስ ነው። ስለዚህ ነገር እግዚአብሔር በጸፍጸፈ ሰማይ በሰማይ ሰሌዳነት 22ቱን አሌፋት ጽፎ አሳይቶታል። እነዚህን አሌፋት ዳዊት አንድ ዙር ጸልዮባቸዋል። የዓርብ ዳዊት ስትደግሞ አለ አይደለም? አሌፍ፣ ቤት፣ ጋሜል፣ ዳሌጥ እያለ ይሄዳል አይደለም? ኤርምያስ ግን በሰቆቃ አራት ዙር መላልሶ ጸልዮባቸዋል። ዳዊት አንድ ዙር፣ ኤርምያስ አራት ዙር ጸልዮባቸዋል። ይሄ ሰቆቃ ኤርምያስ ይባላል። ኤርምያስ ይህንን እያለቀሰ የጸለየው ናቡከደነጾር ገብቶ ቤተ መቅደሱን ሲያቃጥለው ነበር። ቤተ መቅደሱን ከመቃጠል ማትረፍ አልቻለም። ለምን? በሕዝቡ ኃጢአት ምክንያት ነው እየሆነ ያለው። ከሰቆቃወ ኤርምያስ ውጭ መጽሐፈ ባሮክ፣ ተረፈ ኤርምያስ፣ ተረፈ ባሮክ የሚባሉ መጻሕፍት አሉ፣ የቅዱስ ኤርምያስን ዜና የያዙ። በብሉይ ኪዳን ቅዱስ ኤርምያስ የሚታወቅበት ስሙ ነቢየ ብካይ፣ ነቢየ ሰቆቃው ነው የሚባለው። እንዴት ዋላችሁ? አልተጠቀሙበትም እንጂ እግዚአብሔር ኤርምያስን የመሰለ አባት ሰጥቷቸው ነበረ። በነገራችሁ ላይ በጣም የሚገርመኝ እግዚአብሔር ናቡከደነጾርን የከለዳውያንን ንጉሥ ከባቢሎን አንስቶ ወደ እስራኤል አምጥቶ እስራኤል በምትጠፋበት ቀን ላይ፣ ይኸውም ጥር 9 ቀን ነበረ። እግዚአብሔር ኤርምያስን ጠራው። ባሮክን አስከትለና አለው ተማሪውን። ባሮክን አስከትሎ ቤተ መቅደስ ሲደርስ ቅዱስ ሚካኤል ሰይፉን ታጥቆ፣ እንግዲህ በነገራችሁ ላይ መላእክት ሰይፍ ይታጠቃሉ አይታጠቁም? ቆይ እስኪ ጥያቄ ልጠይቃችሁ። መላእክት ክንፍ አላቸው የላቸውም? እንዴት ዋላችሁ? ክንፍ አላቸው የላቸውም? እንዴት እንዴት ያለ ክንፍ ነው ያላቸው! እንደ አሞራ ነው። ለኛ ነው በክንፍ የሚታዩን እንጂ መላእክት ክንፍ አላቸው የላቸውም አይባሉ። ተፈጥሯቸው ምንድን ነው? ረቂቅ ነው። መላእክት እጅ አላቸው የላቸውም? እንደዚህ ሲባል ግን እንደሌላ እንዳትቆጥሩት፣ ረቂቅ ነው፣ አይለካም። እንዲያውም ለኛ እንዲገባን መልክዓ ገብርኤል ካለ ላይ የአንድ መልአክ ክንድ በሰው ክንድ ስንት ነው ይላል? 144 አይደል? አይለካም፣ ልኬታ የለውም። ማለት ለኛ እንዲገባን ያክል ነው። መላእክት ክንፍ ተደርገው የሚሳላቸው በእግር ከሚሽከረከርና በክንፍ ከሚበር ማን ነው የሚፈጥን? ንገሩኝ። ከመኪናና ከአውሮፕላን ክንፍ የተልእኳቸው የፈጣንነታቸው መገለጫ ነው። ሰይፍ አሁን እንደምታውቁት ቅዱስ ሚካኤል ሰይፍ ይዞ ብታዩት አሁን ሰይፍ ይዞ የሚዞር አይደለም። ስልጣኑን መቅጣቱን ማሳየት ነው። ደጋግሜ እነግራቸዋለሁ። ቅዱስ ሚካኤል ርኅሩህ ነው አይደለም? ንገሩኝ። ግን ደግሞ ሲጣላ ቀን ታየዋለህ። ቅዱስ ሚካኤል መልአከ ምሕረት ነው መልአከ መዓት ነው? አረ እንዴት ዋላችሁ?
አይሰማኝም። ከውጭ ስለሆነ ንፋስም ስለሚወስደው ነው እንግዲህ ድምጻችን የኔንም የእናንተንም። ቅዱስ ሚካኤል መልአከ ምሕረት ነው፣ መልአከ መዓት ነው? እናንተ ሰልጥናችኋል። ሁለቱንም ነው። ሁሉም መላእክት እግዚአብሔር ሆኑ ሲላቸው መልአከ ምሕረት ናቸው፣ ሆኑ ሲላቸው መላእክተ መዓት ናቸው። ቅዱስ ሚካኤል ሰራዊቱን አስከትሎ ሰይፉን ታጥቆ ይታየዋል። እስራኤልን ልታጠፋት በጠላት እጅ አሳልፈ ልሰጣት መጣህን አለው ቅዱስ ኤርሚያስ ቅዱስ ሚካኤልን። እንደኔማ አለው ዛሬ አልነበረም ቀድሜ የነበረም ማጠፋት እናሳ ሲለው ያንተ ጸሎት ቀን እንደ ግድግዳ ሌሊት እንደ ተራዳ ሆኖ አላሳልፈኛል እንጂ አለው ኤርሚያስ። ለዛ ነው እንዲህ ያለ አባት 70 ዘመን መከራ ከመምጣቱ በፊት እግዚአብሔር በኤርሚያስ ልብ በሉ መስካሪው ቅዱስ ሚካኤል ነው። ምን አለው? ላጠፋትማ ከፈለኩ ቆይቻለሁኝ፣ ነገር ግን ያንተ ጸሎት ቀን እንደ ግድግዳ ሌሊት እንደ ተራዳ አላሳልፈኝ ብሎ ነው የቆየ። አሁን ግን ግድ ታሳልፈኛለህ፣ እቀጣለሁ አለው። ከእግዚአብሔር ጋር ልነጋገር ትንሽ ታገሰኝ እንዳትቀጣ አለው ቅዱስ ኤርሚያስ። ቀና ቢል ቅዱስ ሚካኤል አዎ ታገሰው ኤርሚያስን አለ። ቅዱስ ኤርሚያስ ገባ። ጌታዬ ምን ትለኛለህ አለው። አሁን ጊዜው ደርሷል፣ እስራኤል ልጠፋ ነው። ስለዚህ ምትለምነኝ ለምነኝ፣ ስለ እስራኤል አትለምነኝ እንጂ ስለ ሌላው ለምነኝ አለው። እንኪያስ ሁለት ልመና አለኝ። አንደኛው ልመናዬ የቤተ መቅደሱ ንዋያተ ቅድሳት እንደምን ይሆኑ? መሶበ ወርቁ፣ ማዕጠንተ ወርቁ፣ ጎመሮ ወርቁ፣ ተቋመ ወርቁ፣ በትረ አሮን እንዴት ይሁኑ? የወርቅ ጽናሁ፣ ማይቶቱ፣ ማዕጠንቱ እንዴት ይሁን ብሏል። እነሱንማ ፀሐይ ያሳሳው መሬት አለና እዚያ ሂደህ አደራ ስጠው አለ። ወስዶ መሬትን አደራሽን ተረከቢ ብላት ተከፍታ ሰወረችው። የሚገርማቸው የእግዚአብሔር ቸርነት ከ70 ዘመን ምርኮ በኋላ ሲመጡ ዕጣኑ እየጤሰ መብራቱ ሳይጠፋ ተገኝቷል። ከ70 ዓመት በኋላ ካባው ብል ሳይበላው ተገኝቷል። ለምን? ብል ማለት የሰው ልጅ ነው። ብል ልብስ የሚበላ እግዚአብሔር ሲያዘው ብቻ ነው። እኛ ግን ሳያዘን እንበላለን። እንኳን ልብስ ሰውን በላ የለ። ሁለተኛው ልመና ምንድን ነው አለው። ጌታዬ እስራኤልስ እሺ ይሁን በኃጢአታቸው ነው፣ ልጆቼ ባሮክና አቤሜሌክስ እንዴት ይሁኑ ብሎ አለው። ባሮክን ወደ ዳዊት መቃብር ውሰደው፣ ከዳዊት ጀምሮ እስከዚያ ድረስ የተነሱ የጻድቃን ነገስታትን መቃብር ጠብቅ በለው። በተለይ ከዳዊት ከሰሎሞን መቃብር ላይ ያስቀምጠዋል። አቤሜሌክን አጽቅ አምጣ፣ አጽቀ በለስ ሕሙማንን የምንፈውስበት አምጣ ብለህ ላከው አለ። እንደዚያ ሆነ። ይሄ ቅዱስ ሰው እስራኤል በምትጠፋበት ሰዓት ከከተማ ወጥቶ ያለቀሰው ለቅሶ የጮኸው ጩኸት እዚሁ ላይ እንደሚነግረን መዝሙር 34 ላይ ወጸሎቴኒ ገብአ ውስተ ጽንዔ፣ ጸሎቴ ወደ እኔ ተመለሰ ይላል። ደህና ዋላችሁ። ኤርሚያስ የጸለየ አብላኝ ብሎ ነው አይደለም። ምቾት ስጠኝ ነው። ጸሎቱ ምንድን ነው? እስራኤልን ምን በልልኝ ነው? አድንልኝ ነበረ። ነገር ግን ጸሎቴ ወደ እኔ ተመለሰ ማለቱ ምንድን ነው? ጻድቃን ስለ ኃጥአን ሲጸልዩ ኃጥአን ምሕረት የማይገባቸው ከሆነ እግዚአብሔር ስለ ጸሎታቸው ፈንታ ጸጋ ክብር አድርጎ ለነሱ ይመልስላቸዋል፣ ሕዝቡን ግን ያጠፋዋል። አለቀሰ ቅዱስ ኤርሚያስ። ታዲያ የዚህ ነገር ጥንተ ነገሩ እንደምን ነው ቢሉ ከረጅም ባጭር ከሙሉ በክፍል ኤርሚያስ በአናቶት ተወልዶ ከኬልቅዮ በስርዓተ ኦሪቱ አድጎ እግዚአብሔር ለነቢይነት በኢዮስያስ በ13ኛው ዘመን መርጦ ትንቢት ሲናገር ኑሯል። ኋላ ኤልያቄም በነገሰ ጊዜ ኤርሚያስ የሚደረገውን ነገር ሲናገር ጠሉት። ባሮክን ጠራውና ልጄ ባሮክ፣ አቤት፣ ከዘመነ ኢዮስያስ ከ13ኛው ዓመት ጀምሮ የተናገርኩትን ትንቢት በሙሉ አምጣልኝ አለው። አባቴ ምን አመጣዋለሁ አለው። እየነገርኩህ ትጽፈዋለህ አለው። እየነገረው ጻፈና ውሰድና እስራኤላውያን ታኅሳስ በገባ በ9ኛው ቀን ጾም አላቸውና ጾማቸውን ሲፈጽሙ ስጣቸው ያንብቡት አሉ። በውስጡ ከተጻፉ ሐረገ ትንቢቶች አንዱ ንስሐ ግቡ፣ ንስሐ ባትገቡ የከለዳውያን ንጉሥ መጥቶ ያጠፋችኋል የሚለው። ባሮክ ወስዶ ሲሰጣቸው አነበቡትና ደጋግ ጥቂት ሰዎች ነበሩ፣ ደነገጡ። ይሄንንማ ንጉሱ ሊሰማው ይገባል፣ ነገር ግን አንተን ካገኘህ ይጣላል፣ ኤርምያስንም ያሰቃይብሃል፣ ስለዚህ ተመለስ ብለው ወስደው የንጉሱ ጸሐፊ ይሁዳ ይሉታል ካለበት ቦታ በሌላ ስም ይጠሩታሉ፣ ቁጭ አድርገው ሸሽተው ሄዱ። እነሱ ያችን ደብዳቤ የጸሐፊው ባለሟል ሲወጣ ተመለከታትና ለንጉሱ ትነበብ ብሎ 3-4 አንቀጽ 3-4 ቅጠል አነበበለት። ንጉሱ ብድግ አለና ማን ነው የጻፈው አለ። ኤርምያስ አሉት። ይሄ ሰው ግን ስለኛ በጎ ነገር መናገር አይሆንለትም። ደህና ዋላችሁ። በጎ ነገር መናገር አይሆንለትም፣ እስኪ አምጡት አለ። መጣ። ምን ትላለህ አሉት። ወይፈኖች አምጡልኝ አለ። ሁለት ወይፈኖች አመጡለት። የብረት ቀንበር ታውቃላችሁ አይደለም? ሞፈሩንም ቀንበሩንም ከብረት አሰራና ወይፈኖቹ ላይ ጫነባቸው። ጅራፍ አጮኸባቸው። የት ይንቀሳቀሱ? ምንድን ነው አሉት። የከለዳውያን ንጉሥ በኃጢአታችሁ ምክንያት እንዲህ ያለ የባርነት ቀንበር ነው የሚያመጣባችሁ ንስሐ ካልገባችሁ ብሎ አለ። ነቢያተ ሐሰትን ጥሩልኝ አለ። ነቢያተ ሐሰት መጡ። ስስ ከሆነ እንጨት ቀንበር ሰሩና ሁለቱን ወይፈኖች ጠመዷቸው። ጅራፍ ቢያጮህባቸው ሰብረውት ሄዱ። ምን አሉ ነቢያተ ሐሰቱ? ናቡከደነጾር እንዲህ ቢመጣ ቀንበሩን ሰብረን እናሸንፈዋለን ብለው የኤርምያስን ነገር አጣፉበት። ከዚያ ኤርምያስ ናቡከደነጾር እየመጣ ባለበት ወራት ባለፈው እዛ ጉባኤ ነግሬያችኋለሁ፣ ራበው። ደህና ዋላችሁ። የእግዚአብሔር ነቢይ ራበው። ወዲህም ሕዝቡን አላተረፍኩ፣ ወዲህም ራቡ ፈጀኝ። ወደ እናቴ ሀገር ብሄድና እንጀራ ብፈልግ ይሻላል ብሎ ወደ አናቶት ሲሄድ የከተማ በር ዘበኛ አገኘውና አንተ ወትሮ የተናገርከው ትንቢት አልሰራልህ ቢል አሁን እኮ የምትሄድ ወደ ባቢሎን አውቄብሃለሁ፣ ትንቢቱ ተፈጸመ ልታስብል ናቡከደነጾርን ይዘህ ልትመጣ ነው አሉ። ደህና ዋላችሁ። እንደ ነቢያት ሐሰት መስወት ነው። ነቢያት ሐሰት ሰይጣን ለምሳሌ በጠቋሚ አድሮ ይናገራል አይደል? ሩጦ ሄዶ ይፈጽመዋል። እንደዛ አይደለ? እንዴት ዋላችሁ? ኮከብ አስቆጥራችሁ ታውቃላችሁ? እንዴት ዋላችሁ? ኮከባችሁ ምንድን ነው? የሚገርማችሁ አንድ የእናንተ አካባቢ ያለ ሰው ነው፣ ስሙን አልጠራም፣ ዛሬ የለም በመካከላችሁ። ኮከቤን ላስቆጥር ነው አለኝ። አረ ይልቅህ ካህን ሂደህ ኃጢአትን ብታስቆጥር ነው የሚሻልህ። አይ አይ ግድ ነው ብሎ አውደ ነገስት የሚገልጥ ሰው ጋር ሄደና ኮከቡን ገለጠ። ምን ቢለው ጥሩ ነው? በዘመነ ዮሐንስ ትሞታለህ። አሁን ዘመነ ማን ነው? ቅዱስ ማርቆስ። ስለዚህ ደህና ነው። አሁን ይሄ ዘመን ለሱ ጥሩ ነው አይደል? 2015ም አይሞትም፣ ችግር የለውም። መቼ ነው የሚሞት እንግዲህ? 2016። በዚህ ቢያበቃ ጥሩ ነው። የምትሞተው መርዝ ጠጥተህ ነው። አረ በዚህም ቢያበቃ ጥሩ ነው። መርዝ በጥብጣ የምትገል ያጎት ልጅ ናት። የሚገርማችሁ በአጋጣሚ አንድ አጎት ነው ያለው፣ አጎቱም አንዲት ሴት ልጅ ነው ያለችው። ከዛ ቤት ሄዶ አያውቅም። እውነት ለመናገር እናንተ ብትሆኑ ትሄዳላችሁ። መጀመሪያውኑ ጠንቋ ምክንያት ችግር ነዋ። ጸላይ ሰና ተዛች ሴት ሄዶ አድሮ መርዝ በጥብጦ ያቆይሃል። አስቸጋሪ ነው። የጠንቋይ ስራ ይሄ ነው። በነገራችሁ ላይ ይሄ ልጅ በመርዝ ሞተ በምን ሞተ በሞቱ አይቀርም አይደል? ግን እድሜው ሁሉ ምን ሆነ? ሰቆቃ። ዘመነ ዮሐንስ 365 የሰቆቃ ቀናት። የሚገርማችሁ ይሄ ነገር ከተባለ አራት ዘመነ ዮሐንሶች አልፈዋል። በነገራችሁ ላይ ያው በቀደም የተነገረ ትንቢት አይደለም፣ ማለት ጥንቆላው የበቀደም አይደለም።
2012ን አልፏል። 2008ን አልፏል። 2004ን አልፏል። 2000 ዓመተ ምህረትንም አልፏል። ምክንያቱም የተናገረው በ98 ነው፣ ጠንቋዩ ማለት ነው። እና የሐሰት ነቢያት ታውቃላችሁ፣ በዘመናችን ብዙ ትንቢት እናገራለን የሚሉ አሉ አይደል? ኤርሚያስን መሰልን ብለው ደብዳቤ የሚጽፉ አሉ አይደል? የዓለም ምናምን፣ የዓለም ብርሃን፣ የዓለም ምናምን እያሉ የሚልኩ አሉ አይደል? አንዱ ደብዳቤያቸው እንዲያውም እኛንም ይመለከታል አይደል? ተናግረውብናል ትንቢት። ያው ምንድነው የሚባል ፋሽኮ ይባላል አይደል? ፊኛ ትንፋሹ እስከሚወጣለት ድረስ ተነፍቶ ይቆያል አይደል? ወሬኞች እነሱ እንደሚናገሩት ያክል መናገር ያቅተናል። እንዴት ዋላችሁ? የሆነ ትንቢት ልንገራችሁ ወይ ጎበዞች? ምንም በስሌት ነው እኮ ይሆናል ብሎ ለምሳሌ ነገ ቅዳሜ ነው አይደለም? ፀሐይ 12 ሰዓት ከ20 ላይ ነው የምትወጣው። ልብ ብላችሁ ታዘቧት። አሁን 12 ከ20 ትወጣለች ይልህና እዚሁ ነህ ስታያት 12 ከ20 ላይ የለችም አይደለም? ዛፉ ጋርዶ ነው እልሃለሁ። ምን ችግር አለ? እምቢ ካልክም ያው እዛ የደፈጫው ተራራ ጋርዷት ነው እልሃለሁ። ማምለጫ አይታጣም። ሰዎች ይናገሩና ሲቀር ምን ይሏቸዋል? ጸሎት ስላደረግን በቃ አተረፍናችሁ። ሁሉም ነገር ያው ነቢያትን የመምሰል ጥረት ነው። ያዘውና ወስዶ ለንጉሱ አሳልፎ ሰጠው። ንጉሱ ምን አለው? ሴዴቅያስ ኤርሚያስ አለው፣ አቤት፣ ስለኛ ምን ምን ይታይሃል አለው። ኧረ እኔ ምንም አይታየኝ። ኤርሚያስ የማይታየው ሆኖ አይደለም፣ ምን አደከመኝ ላይሰማኝ ብሎ ነው። ንገረኝ ግድ የለህም አለው። ንስሐ ስላልገባችሁ ናቡከደነጾር መጥቶ ያጠፋችኋል አለው። ወትሮውን እኮ አንተ ስለኛ በጎ እንደማትናገር አውቃለሁ። ሰበሰበና መኳንንቱን እንደፈቀዳችሁ አድርጉት አላቸው። ቅዱስ ኤርሚያስን ወስደው እንሰራው አሉና የት ላይ ነው ያሰሩት? ሽንት ቤት ጉድጓድ ውስጥ ከነ ሕይወቱ ከተቱት። ከቆሻሻው ይልቅ ምን ይበድላል? ሽታው። ታዲያ አንዳንድ አበው ዕፀ ሰጢን ይሏታል። ብዙ አበው መጽሐፍ ግን ዕፀ ፒላስ ዕፀ ፊላስ ይላታል። ከገነት ያለች ያችን ያሸተተ ሰው በዓለም ያለ መጥፎ ነገር አይሸተውም። ቅዱስ ሚካኤል አምጥቶ በልችን አሽት ብሎ አፍንጫው ላይ አኖረለት። ኋላ አቤሜሌክ መጣና ገመድ ሰዶ ጨርቅ ጠቅሎ አወጥቶታል። እንዲህ ብሎ ብሎ መጨረሻ ላይ እስራኤል ጠፋች። ታዲያ በዚያ ወራት ነው ኤርሚያስን አስቡት። ግፍኦሙ የሚባሉ እነማን ናቸው ቢባል ናቡከደነጾር እንዳይመስላችሁ። ለኤርሚያስ ከእስራኤል ንጉሥ ይልቅ ማን ጠቀመው? ናቡከደነጾር። ለምን? ኤርሚያስ ታስሯልና ይሄ ሰውዬ የታሰረ ለምንድን ነው ብሎ ጠየቀ። ያው ደግሞ አንዳንድ ሰው አይጠፋም አይደል? እሱማ ስለ አንተ ጥሩ ጥሩ ትንቢት ስለ እነሱ መጥፎ መጥፎ ትንቢት ስለተናገረ ነው እንደሚያሰቃዩት ብሎ አላቸው። አምጡ አክብሩልኝ ብሎ ከፍ አድርጎ አክብሮታል። ውስጡ ግን የእግዚአብሔር ጥበብ ነው። ኤርሚያስ ስሙ ኤር ማለት እንደምታውቁት ብርሃን ማለት ነው። ኤርሚያስ ማለት ብርሃን ዘወረደ እምሰማይ፣ አንድም ብርሃን ዘወረደ ዘተውበ ዘተፈነወ እምኀበ እግዚአብሔር፣ ከሰማይ ከእግዚአብሔር ዘንድ የተላከ ብርሃን ነው። ችግሩ ኤርሚያስ ብርሃን ሆኖ ተላከ፣ እስራኤላውያን ግን ብርሃንነቱን መጠቀም አልፈለጉም። አሁንም ብርሃን ሲባል ጥንቃቄ እያደረጋችሁ ጨለማ ሆኖ ሳለ ራሳቸውን ብርሃን ብለው የሚጠሩ ሰዎች አሉ። ደህና ዋላችሁ። ኤርሚያስን ብርሃን ያለው እግዚአብሔር ነው፣ ሰው አይደለም። የጨለማ ስራ እየሰሩ ራስን ብርሃን ብሎ መጥራት በጣም አስነዋሪ ነገር ነው። ዛሬ ለቤተ ክርስቲያን ብርሃን አላት፣ ግን ማንም አይጠቀምበትም። ሰው የሚከተል እኔ ብርሃን ነኝ የሚል ማህበርና ቡድን ያሳዝናል። እውነት ለመናገር ብርሃን ማን ነው? ንገሩኝ። የብርሃን እናቱ ማን ናት? ብርሃናት የተባሉ እነማን ናቸው? ቅዱሳን። ከምንም በላይ የብርሃን ሕግ ምን አለችን? ወንጌል። ይህን ሁሉ ሰው ትቶ ብርሃን የተባለ ማህበር ይከተላል። ደህና ዋላችሁ። እንዲያው እንኳን ያ የክፋት ብርሃን ተውትና፣ ለምሳሌ እኛ የዝክረ ቅዱሳን ማህበር አለ አይደለም? ሰው ለመጽደቅ የዝክረ ቅዱሳን ማህበር አባል መሆን አለበት? ንገሩኝ እንጂ። ኧረ አይሰማኝም።
ኧረ በሞቴ ንገሩኝ። ማህበረ ቅዱሳን ጥሩ ማህበር ነው አይደለም? ነው አይደለም? ለመዳን ግን የግድ አባል መሆን አለብን? ከመዳን ጋር የሚያገናኘው ነገር የለም። የስራ ዘርፍ ነው። ዝክረ ቅዱሳን የስራ ዘርፍ ነው። ማህበረ ቅዱሳን የስራ ዘርፍ ነው። ሰለስቱ ምዕት አይደላችሁ እናንተ? ሰለስቱ ምዕት የስራ ዘርፍ ነው። የአገልግሎት ዘርፍ ነው። እዚህ ቡድን ካልገባ ካልተመዘገብክ የሚባል የለም። ብቸኛው የመዳኛ መስፈርት ክርስትና ነው፣ ጥምቀት ነው፣ ስጋው ደሙ ነው። የወንጌል ማህበርተኞች ነን እኛ። የቅድስት ሕግ፣ የወንጌል የብርሃናዊት ሕግ። እንኳን ሌላ ተውትና አንድ ሰው ለመዳን ኢትዮጵያዊ መሆን አለበት? አረ እንዴት ዋላችሁ? ሐዋርያት ኢትዮጵያዊ ናቸው? በኢትዮጵያ ማሳበብም የተገባ ነገር አይደለም። አንድ ሰው አሜሪካዊ መሆን ይችላል፣ ከፈለገ ሳዑዲ አረባዊ መሆን ይችላል። ብቻ የክርስቶስ ይሁን። ገብቷቸዋል። ኢራናዊውን ከፈለገ ኧረ ቆይ ቆይ እንደው የሰማዕታት ሁሉ አለቃ ማን ነው? ቅዱስ ጊዮርጊስ። በዜግነት ምንድን ነው? ፍልስጤማዊ አይደለም? በቃ ፍልስጤማዊ። ቅዱስ ያዕቆብ ምናዊ ነው? ኢራናዊ። ቅዱስ ዮሐንስ ምናዊ ነው? ኢራቃዊ። ቅዱስ ለውንቲዮስ ምናዊ ነው? ሊቢያዊ። ኢትዮጵያዊነት አይደለም ጉዳያችን። ኢትዮጵያዊነት ተጨማሪ ጉዳያችን እንጂ ዋናው ጉዳያችን ክርስትናችን ነው። ዋናው ጉዳያችን ሰማያዊው ርስት ነው። ለሁሉም ቅዱስ ኤርምያስን አሰቃዩት፣ እንዲህ አደረጉበት። ብዙ ስቃይ ብዙ ግፍ አሳልፏል። ኤርምያስ ግን እነሱ ካሰቃዩት በላይ በጣም የተሰቃየ በሐዘን ነው። ለምን? እስራኤል ጠፋች፣ ቤተ መቅደስ ተቃጠለ፣ ህዝቡ ተማረከ፣ አብዛኛው ተገደለ። ታዲያ ቅዱስ ኤርምያስን ደጋግ ሰዎች ወደ ግብጽ ወሰዱት። በግብጽ አራዊት ነበሩ። አራዊትን በጸሎቱ አጠፋቸው። ኋላ ግን ከእግዚአብሔር ጋር ተነጋግሮ እኔስ ከህዝቡ ጋር መከራን ብቀበል እመርጣለሁ ብሎ ባቢሎን ወረደ። እዚያ ሆኖ ሲያስተምራቸው ኑሯል። በ70 ዘመን ይዟቸው ወጥቷል። ታላቁ ነቢይ ቅዱስ ኤርምያስ እስራኤላውያን ከተመለሱ በኋላ ስለ መድኃኒታችን ኢየሱስ ክርስቶስ ትንቢት ነገራቸው። አምላክ ይወርዳል፣ ይወለዳል፣ በ30 ብር ይሸጣል እያለ ትንቢት ነገራቸው። በዚህ ጊዜ ተሰብስበው በድንጋይ እንውገረው ብለው በድንጋይ ወገሩት። መጀመሪያ የእግዚአብሔር መልአክ በኪነ ጥበቡ በእግዚአብሔር ኪነ ጥበብ ኤርምያስን ሰውሮ ድንጋይቱ ኤርምያስ እንድትመስል አደረገ። ድንጋዩን ሲደበድቡ ቆይቶ ድንጋይቱ አፍ አውጥታ እናንተ ደናቁርት መቼ ነው ኤርምያስ ነኝ? ድንጋዩን እኮ ነው በድንጋይ የምትደበድቡት አለቻቸው። ኋላ ግን እሱን አግኝተውት እንደገና ወግረው ገለውታል። እነሱ ያላከበሩትን ከኤርምያስ እረፍት 100 200 ወይ 150 160 ዓመት በኋላ Alexander the Great የሚባል ታውቃላችሁ አይደለም? ታላቁ እስክንድር እስክንድሪያን የቆረቆራት እሱ ነው። ነው አይደለም? ኧረ በሞቴ ንገሩኝ። የኔን ድምጽ አየር እየወሰድብኝ በጣም እየጮህኩ ስለሆነ እናንተ ለብዙ ናችሁ ነው ለማለት ምንድን ነው መሆኑን ስለማቅ በቃ አይዟችሁ ፈርታችሁ ከሆነ ነው ነው አይደለም? እሺ ነው። ታዲያ እስክንድሪያ አይታችኋት ከሆነ ጫፍ ነች፣ የግብጽ ጫፍ ላይ ነው ያለችው። ያ ማለት ሜዲትራኒያን ባህር ላይ በውሃ የተከበበች ናት። እና አራዊት እየመጡ ህዝቡን ፈጁት ከውሃው እየወጡ። ምን ላድርግ አላቸው። መድኃኒቱ አንድ ነው። ኤርሚያስ ድሮም እነዚህን አራዊት አጥፍቷቸው የነበረ እሱ ነው። ዛሬ ግን የለም አርፏል። አጽሙን ብታመጣ ይቆምላል አሉት። አጽሙን አምጥቶ ዳር ላይ ቀበረው፣ ቀጥ አለ። አንድ አውሬ አልፎ አያውቅም። የአሕዛብ ንጉሥ እስክንድር ሰቡት። ኋላ በእርግጥ የእስክንድር ሌላ ታሪክ አለው። ታዲያ ግፍኦሙ እንግዲህ ቄሴ ጥሩ ነው እንግዲህ ና ወደዚህ አለ ቀስ ብለህ ባባ ብሎ ጉባኤ ላይ መጮህ የለም። ዋናው ባባ በሰማይ ነው ያለ። እንዴት ዋላችሁ? ታዲያ ነቢዩ ቅዱስ ዳዊት ስለ ነቢዩ ቅዱስ ኤርሚያስ ግፍኦሙ እግዚኦ ለለ ይገፍኡኒ፣ አቤቱ ኤርሚያስን የገፉትን እስራኤልን ግፋቸው አለ። አዎ ተማርከው ፋርስ ባቢሎን ወርደዋል።
ጽብኦሙ እግዚኦ ለእለ ይጸብኡኒ፣ አቤቱ የሚጣሉኝን ተጣላቸው አለ። እግዚአብሔር እስራኤልን ተጣልቷቸው ናቡከደነጾር ልኮባቸው በመከራ 70 ዘመን አልቅሰዋል። በነገራችሁ ላይ እስራኤላውያን በ70 ዘመን በፋርስ በባቢሎን የተቀበሉት መከራ 1 2 3 ተብሎ አይቆጠርም። ብዙዎቹ አልቀዋል። ብዙዎቹ ተጨፍጭፈዋል። ንጉሳቸውን ወስዶ ባቄላ አስፈጭቶታል። ብዙ ስቃይ አሳልፈዋል። ኋላ እግዚአብሔር በደጉ ዘመን ዘሩባቤልን፣ ኤርምያስን፣ እዝራ ሱቱኤልን እንደነ ነህምያ ያሉትን እዝራ ነህምያን የመሳሰሉትን ደጋጉን አስነስቶ እንደነ ዮሴ ወልደ ዮሴዴቅ የመሳሰሉትን ካህናቱን አስነስቶ መልሷቸዋል። እንግዲህ ያ ሌላ ታሪክ ነው። አሁን ወደ ማጠቃለያችን እንምጣ። ነቢዩ ቅዱስ ዳዊት ቁጥር 12 ላይ ስለ በጎ ፋንታ ክፋትን መለሱልኝ፣ ዋይጥዋ ውሉደ ለነፍሴ፣ ለሰውነቴ ልጆችን አሳጧት ብሎ ተናገረ። ስለምን ቢሉ ስለ ሶስት ነገር። አንድም እስራኤል የኤርምያስ ልጆች ናቸውና በገዛ ኃጢአታቸው ልጅነታቸውን እኔ አባት እነሱ ልጅ እንዳይሆኑ እነሱ ተማርከው ወረዱ። አንድም ባሮክና አቤሜሌክን አሳጡኝ አለ። ለምን ቢሉ ባሮክና አቤሜሌክ መከራ ባይደርስባቸውም 70 ዘመን ከኤርሚያስ ጋር ተያይቶ አያውቁም። አንድም ኤርሚያስ ልጆችን አሳጡኝ ለሰውነቴ ያለ ልጆች የሚላቸው ትንቢቶቹ ናቸው። ምክንያቱም ትንቢት በተሰደደ ጊዜ ጸሐፊው ወጥቶ በምላጭ ብጥስ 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 አድርጎ በእሳት አቃጥሎታል። ትንቢት ዛሬ ትንቢተ ኤርሚያስ ተብሎ የምናውቀው እኩሌታው ያኔ የተቃጠለ ነው። ኋላ ነው እንደገና ኤርሚያስ እንዲጻፍ ያደረገው። አስቀድሞ ግን ፈደዩኒ እኪተ ህየንተ ሰናይት፣ ስለ በጎ ፈንታ ክፉን መለሱብኝ ብሎ አለ። ዳኑ ቢላቸው ቢጸልይላቸው እነርሱ ክፉ አድርገውበታልና። ነገሩን ወደ እመቤታችን እናምጣው። እመቤታችን ቅድስት ድንግል ማርያም በማኅፀነ ሐና በነበረችበት ጊዜ ወልደ ጦሊቅን ከሞት አስነስታለች። ወለተ አርሳባንን ዓይን አብርታለች። በጎ ነው ክፉ ነው? ኧረ ንገሩኝ። ድንግል ማርያም መወለዷ ለእስራኤል ጥቅም ነው ጉዳት ነው? ነገር ግን ስለዚህ ፈንታ እስራኤላውያን ተነስተው ኑ ኢያቄምና ሐናን እንግደላቸው ብሎ ሊገድሏቸው መጡ። ኢያቄም ወሐና በመልአኩ ቅዱስ ገብርኤል መሪነት አድባረ ሊባኖስ ሂዶ ትንቢቱ ምሳሌው ሊደርስ ሊፈጸም እመቤታችን በዚያ ተወልዳለች። ስለዚህ በእመቤታችን አንጻር ፈደዩኒ እኪተ ህየንተ ሰናይት፣ በማኅፀን ሳለች ዓይን ስላበራች ሙታንን ስላስነሳች ለነሱ ጥቅም ልትወለድላቸው ብትል ስለዚያ ፈንታ እመቤታችን ድንግል ማርያምን ከወላጆቿ ጋር አሳደዋታል። እንደገና ተወልዳ ቤተ መቅደስ ገብታ በንጽህና ስትኖር አካለ መጠን አደረሰች። ላቲ ስብሐት ቤተ መቅደስ ታሳድፍብናለች ትውጣልናል። አሁንም ክፉ መለሱላት። ልጇን ልትወልድ በቤት የሚያስጠጋት አጥታ ለእነርሱ መድኃኒት ለእኛም መድኃኒት የሚሆነንን አምላክ በግርግም እንድትወልደው አደረጉ። በተወለደ በ2 ዓመቱ አሰደዷት። ኋላም አልቀረ መጨረሻ መድኃኒት ሕይወት የሆነ አንድ አምላክ ልጇን ሰቅለው ገለዋል። ስለዚህ እመ አምላክ ፈደዩኒ እኪተ ህየንተ ሰናይት፣ በጎ ስላደረግኩላቸው መድኃኒታቸውን ስለወለድኩላቸው ክፉውን መለሱልኝ። እመቤታችን ከዚያ በኋላም ሲያሳድዷት ኖረዋል። ከሁሉ በላይ የሚያስገርመኝ ግን ድንግል ማርያም ዛሬም እንደዚህ ትላለች ብዬ እላለሁ እኔ። ዛሬ ክርስቲያንን የሚል ብዙ ድርጅት አለ አይደለም? የለም? እውነት ለመናገር መጀመሪያ የሚጠሉ ማንን ነው? እመቤታችን። ምን አረገቻቸው? በቀደም አንድ ሰው message ጻፈ። የአክስቴ ልጅ ፕሮቴስታንት ናት፣ ማርያም ታማልዳለች የሚል አንድ ጥቅስ መጽሐፍ ቅዱስ ካገኘ እስኪ አምጣለችኝ፣ እስኪ እባክህ እርዳኝ አለኝ።
እንደ እውነት ለመናገር ደህና ዋላችሁ። እስቲ ድንግል ማርያም አታማልድም የሚል አንድ ጥቅስ አምጪ አትላትም ኑሯል። መጀመሪያ እንዴት ዋላችሁ? ሲጋራ አታጭሱ የሚል ጥቅስ መጽሐፍ ቅዱስ ላይ አለ? ንገሩኝ እንጂ። ጫት አትቃሙ የሚል አለ? ይሄ ፖርኖግራፊ ጸያፍ ፊልም አትዩ የሚል አለ? ግን እነዚህን የሚከለክል ኃይለ ቃል ግን ፈልገን እናጣለን? አናጣም። ቃል በቃል ግን ሲጋራ ማጨስ ኃጢአት ነው የሚል አይገኝም አይደለም? ስለዚህ ሲጋራ ማጨስ ይቻላል። በጣም ነው የሚገርመኝ እኮ። ኋላ እኮ መጨረሻ የቀራቸው የኔን ስም ጠርቶ አልጻፈም። ዛሬ social media ላይ ስገባ ምን እንዳየው ታውቃላችሁ? የአፍሪካን ምናምን page የሚል አፍሪካውያን መጽሐፍ ቅዱስን ልንቀበለው አይገባም ነው የሚል። በሱ ቤት በጣም ተራቆሙቷል። አፍሪካዊ ነኝ ብሎ በጣም ተራቆሙቶ ማለት ነው። የጥቁር ጠበቃ ነኝ ምንድነው የሚለው? ለምን በመጽሐፍ ቅዱስ እናምናለን? እስኪ ጳውሎስ የጻፋቸውን መልእክታት ተመልከቱ። ለሮም ለማን የተጻፈው? ለነጭ። ለቆሮንቶስ ለማን የተጻፈው? ለነጭ። ገላትያ፣ ፊልጵስዩስ፣ ጢሞቴዎስም ራሱ ነጭ ነው አይደል? እስራኤላዊ ቆጠረው። ጠቅላላ የተጻፈ አለ መካከለኛው ምስራቅ፣ ታናሽ እስያና አውሮፓ ላለ ሀገር። ስለዚህ ለአፍሪካ ምናችን ነው? እስኪ ለኦሮሞ ወይ ለማሳይ ለሚባለው ጎሳ ለምናምን የተጻፈ አንድ መልእክት አምጡ እንድናመን ከፈለጋችኋል። ልብ በሉ። ሰው እውነትም አፍሪካዊ ደንቆሮ ነው የሚባል እውነት ነው ለካ። እውነቴን እኮ ነው። በነገራችሁ ላይ እኮ በብልጠት አውሮፓውያን ስለበለጡን አይደለ ባሪያ አድርገው የገዙን እንዴ? በእውነቱ ለነሱ እኮ በእውነቱ እኔ አጨበጭባለሁ። እውነቴን ነው። እንደዚህ ደንቆሮ ቢሆን ነው አይገዙት። እነሱ ለክፋት Bible ኡን እችስ አንድ አፍሪካዊ መሪ ተናገሩ የሚባል አለ፣ የታንዛኒያው ፕሬዚዳንት Bible አመጡና ተጨፈኑና እንጸልይ አሉን። ተጨፍነን አይናችን ሲገለጥ መጽሐፍ ቅዱሱ በእኛ እጅ፣ መሬቱ በቅኝ ገዢዎቻችን እጅ ብሏል። እነሱ መጽሐፍ ቅዱስን ማጭበርበሪያ አድርገው። እንዴት ዋላችሁ? ለምሳሌ አንድ ሰው አንተን ወሰደና በርሜል ውሃ ሞልቶ እዛ ውስጥ ደፈቀህና በደንብ አድርጎ አጓጎጠ። ችግሩ ከውሃው ነው ከሰውየው ነው? እንዴት ዋላችሁ? ስላጓጎጠኝ ከዛሬ ጀምሮ ውሃ አልጠጣም ትላለህ? ውሃው ምን በደለ? ንገሩኝ። ምንም። ለካ አፍሪካውያን እንደዚህ ደንቆሮ ሆነን ነው አውሮፓውያን በደንብ አድርገው ቀጥቅጠው የገዙን፣ ላጥ አድርገው ሱሪውን አሰልቆ ሲገርፉት የኖሩት ለካ እውነታቸውን ነው። ደግ አድርገዋል። እኔ እውነቴን ቅድም በጣም ነዶኝ እንደዛ ነው ያልኩኝ። እኔ አፍሪካዊ ነኝ፣ እኔ ጥቁር ነኝ፣ እሱ ችግር የለብኝም። ግን ለካ እንዲህ ደንቆሮ ሆነን አግኝተውን ነው። እኔ በትክክል በነገራችሁ ላይ ያኔ በባርነት ሊገዙን ሲመጡን አትከላከልም ኖሯል። እኔ አንዳንዴ ይገርመኛል። እንዴት ዋላችሁ? አሳልፈ ትሰጥና እየየ እንዲህ አድርጎ 500 ዓመት ሲያስጨንቀኝ አሁን ራሱ ይገርመኛል። የምዕራባውያን ሴራ እኮ ነው ምናምን። አንተ ደረትን ገልብጠህ ለሴራ የተሰጠ ራስ አይደለ። ደህና ዋላችሁ። አሁንም ድረስ ምዕራባውያን የፈለጉትን የሚያደርጉት አንተ እንቅልፋም ስለሆንክ አይደለም። ቀላል መንገድ እኮ አለ። እግዚአብሔርን ብትይዝ ታናፍጣቸዋለህ። አንተ ግን እግዚአብሔርን አልያዝክም። ቁጭ ብለህ ታዲያ ምዕራባውያን ሴራ አድርገው ኢሉሚናቲ ምናምን secret society ትልልኝ ስታላዝን ትውላለህ። አውቃለሁ፣ አዎ የእነሱ ክፋት እንዳለ። ችግሩ ግን የእነሱ ክፋት አይደለም፣ የአንተ እንቅልፍ ነው፣ የአንቺ እንቅልፍ ነው፣ የእኔ እንቅልፍ ነው ችግሩ። እሱን ማስታወስ ማየት አለብን። እና ዛሬ ዛሬ ሳስበው ፈደዩኒ እኪተ ህየንተ ሰናይት አምላክን ወልዳ አማልዳ ለዚህ ማዕረግ ያበቃችው በስመ ክርስትና የሚነግድ መናፍቅ ድንግል ማርያምን ሲሳደብ ስሰማ ላቲ ስብሐት፣ ይሄ ኃይለ ቃል ለእመቤታችን ተቀጽሎ ይነገራል። ፈደዩኒ እኪተ ህየንተ ሰናይት፣ ስለ በጎ ፋንታ ክፉ መለሱልኝ ተብሎ ቢነገር የተገባ ነው። የመጨረሻው አነጋገር ግን ጌታ ነው። ዓለምን ፈጥሮ በሰባት ሀብታት አክብሮ ብንበድል እንደገና ስጋችንን ተዋሕዶ ይመጣ። ለዛ ነው የስቅለት ቀን ይሄ ነገር የሚባለው። ግፎሙ ሲደገም ይቺ ኃይለ ቃል የምትባል ጌታ ስጋውን መብል ደሙን መጠጥ አድርጎ ስለሰጠን እኛን ለማዳን ያን ሁሉ መከራ ስላሳለፈ እንግዲህ ስለወደደን መጠን ጠላ ነው፣ ስላከበረን መጠን ሎቱ ስብሐት ናቅ ነው፣ ስላደረገልን በጎ ነገር ሁሉ ክፉ መለስንለት። እሱ ስለ ጠላት ብቻ አይደለም ለኛም ይቀጸላል። ሁሌ እላችኋለሁ እስራኤላውያን ጌታን አንዴን የሰቀሉት፣ እኛ ግን ስንት ሺህ ጊዜ እንደሰቀልነው ባለቤቱ ይወቀው። እንዲህ ካለው ክፋት መድኃኔዓለም ቸሩ ይሰውረን። ከቅዱስ ኤርምያስ ነቢይ በረከቱን ረድኤቱን ያሳትፈን። እንግዲህ ይሄን ነገር ዝም ብለን አንስተን አንተውም፣ አንድ ጥሩ ማጠቃለያ እናኖርለታለን። እሱ ምንድን ነው? ያለንበት ጊዜ የምታውቁት ነው። ቅድስት ቤተ ክርስቲያን ሀገር ስለሰራች፣ ሀገር ስለጠበቀች፣ አባቶቻችን ይላሉ ሀገርን ከነድንበሩ፣ ሰንደቅ ዓላማን ከነክብሩ፣ ቋንቋን ከነፊደሉ፣ ሃይማኖትን ከነምግባሩ ጠብቃ ስላቆየች ዛሬ እንደ ጠላት ታይታለች። ዛሬ አሳዳጅ በዝቷል። በነገራችሁ ላይ ግለሰቦች ችግር የለውም። ግለሰብ ማሳደድችን ቤተክርስቲያን ሰዎቹ ግለሰብን የሚያሳዱት አይታችሁ ከሆነ አሕዛብ ከሚያስገርመኝ ነገር መካከል አንዱ አንዲት ምሳሌ ልንገራችሁ ስለሚገርመኝ ነው። ልጆች እያለን ገጥሟችሁ ከሆነ ልጆች እያለን የጎረቤት ልጅ እርስ በርስ እንጣላለን አይደለም? ቀድመ እንደምንም አፍንጫውን ትለዋለህ አይደል? ይወድቃል። እሱ አቧራውን እስኪያብስ ድረስ ኦ ትላለህ። ቀድሞ ከጮኸማ ችግር ነው። ተገራፊው አንተ ነህ የምትሆነው። ኦ ትላለህ፣ ይመጣል። ምንድን ነው መቶኝ፣ ፊትህን እያሸ ማን ነው የተማታ? ራስህ። በደንብ ትጠልዘውና ከዛ ኦ ትላለህ። ምንድነው ሲባል መቶኝ ትላለህ። እሱን ላጥ አድርገው ይገርፉልሃል። ስንቴ? ሁለት ጊዜ። አንድ አንተ አቀመስከው፣ ሁለት ለወላጅ አስገረፍከው። የአሕዛብ ስራዬ ነው። አሁን ከተማችን ጎንደር ላይ የተደረገው ነገር ታውቃላችሁ አይደለም? ያው ጅራፍ እሱ ይገርፍ እሱ ይለፍ ይላሉ። ደግሞ ለጊዜውም ገንዘቡንም መንግስቱንም ሚዲያውንም በእጃቸው ስለያዙት እኔ የሚያስገርመኝ ነገር ቁጭ ብለው ፋና ይውደም ኢቲቪ ይውደም ምናምን ሲል ይገርመኛል አይደለም? በማን እጅ ሆኖ ኢቲቪ የኛ ነው? ለኦርቶዶክስ ነው የሚያደላ? በግልጽ እንድታውቁት የሚያስፈልገው ነገር የብልጥ ጨዋታ እየተጫወቱ ነው። ከዚህ በኋላ ማድረግ ያለባችሁ ነገር አንዳንዴ የቅዱሳንን ስራ ብቻ ሳይሆን አንዳንዴ ጠላት የሚያደርገውንም ነገር መቅሰም ጥሩ ነው። ክርስቲያን አይበድልም። ክርስቲያን ማንንም አይገፋም። ስትገፉ ግን ተገፋን ብላችሁ መጮህ አለባችሁ አይደለም? አሁን ይሄ ሁሉ በደል ሲደርስ ቤተክርስቲያን ላይ ጮኻችሁ ታውቃላችሁ? ይገርመኛል እኮ ይገርመኛል። እና ዛሬ ቤተክርስቲያን ይኸውላችሁ ስም ያላቸውን ሰዎች የሚያሳድዱ ብዙዎቻችሁ እንደው ምን ሆን ምናምን ብላችሁ አሁን እንግዲህ ያው ከረጅም ጊዜ በኋላ መገናኘታችን ነው አይደለም? እግዚአብሔር ይመስገን ምንም ማድረግ ስለማይችሉም ጭምር። ለምን ብትሉ በእግዚአብሔር ክንድ ላይ ያለ ሰው የሚሞተው እንኳ እግዚአብሔር እንዲሞት የፈቀደ ቀን ብቻ ነው። እነሱ ስለፈለጉ የሚሆን ነገር የለም። ስላወሩ፣ ስለጮሁ፣ ስለፈለፉ አይደለም። የሚገርማችሁ እነሱ መቅደስ እንወርሳለን ምናምን እናደርጋለን እያሉ ይላሉ አይደለም? ይሄን share አድርጋችኋል? ገርሟችኋል? አልገረመም። ምንድነው የገረመው? ዮርዳኖስ ተደራጁ ብሏል። አሁንም ድጋሚ እላለሁ ተደራጁ። ኃጢአት ነው እንዴ? 1 ለ5 መደራጀት መንግስት አላስተማረንም? በቃ ተደራጁ። 1 ለ5ም 1 ለ10ም 1 ለ12ም ተደራጁ። ምንድነው ኃጢአቱ ይሄ? ሁለተኛ ሰዎቹ በአፍጥር ስም አላማቸው አሁን እሰቡት። እንደ በቤተክርስቲያናችን እኮ ነውር ነው አይደለም? ፍትሐ ነገሥት ምን ይላል? ኢይብልዑ ካህናት በውስተ መራሕብት ይላል አይደል? በመንገድ ላይ መብላት እኮ ኃጢአት ነው። እኛ ምን አልን? ከዓመት በፊት ጎዳና ላይ እንብላ የሚሉት ሌላ የወሃቢዝም ዓላማ ስላላቸው ነው እንጂ እኛ እንዲህ ያለ ነገር አናውቅም እንጂ በቅንነት ቢሆን ቤተ ክርስቲያን ውስጥ አስገብተን ባስፈጠርናቸው ነበርን አለን አይደል? አሁን ሙፍቲው መጥተው ጎንደር ላይ ምንድን ነው ያሉት? ቪዲዮ እጃችን ላይ አለ። ምን አሉ? ጎዳና ላይ መብላት የኢትዮጵያ ሙስሊም ባህል አይደለም፣ እዛው ከአረብ ነው ያመጡት አሉ አይደለም? እኛስ ምን አልን?
እኛስ ምን አልን? ታዲያ ዛሬ ከኛ አልፎ አሁን ሊደበድቡ የሚፈልጓቸው የሚገላገሉባቸው ማን ሆኑ? ሙፍቲው። ለምን? እውነታቸውን ስላወጡባቸው። ስለዚህ ዛሬ ቤተ ክርስቲያን ፈደዩኒ እኪተ ህየንተ ሰናይት፣ በጎ ስላደረኩ፣ ከዚህ በላይ በጎ ምን አለ? 3000 ዓመት ሀገር ሰርቶ ጠብቆ ስለሰጠች ፍጻሜዋን እያያችሁት ነው። ነገር ግን አንድ ነገር እወቁ፣ እኛ ሺህ ጊዜ ብናንቀላፋ እግዚአብሔር ይህችን ቤተክርስቲያን አይተዋትም። በቀል እግዚአብሔር ነው፣ ይበቀላል እግዚአብሔር በጊዜው ጊዜ። እስከዛው ድረስ ግን ቢያንስ ንስሐ ግቡ፣ ንስሐ እንግባ፣ ጸልዩ፣ እንጸልይ። ምን እያልን ነው የምንጸልይ? ሰላም ለኪ እመቤታችን ማርያም ሆይ፣ እናታችን ማርያም ሆይ ሰላም ላንቺ ይሁን እያልን እንዘ ንሰግድ ንብለኪ፣ እየሰገድን እንዲህ እንላለን። ማርያም እምነ፣ እናታችን ድንግል ማርያም ናስተበቍዐኪ፣ እንማልድሻለን፣ እንለምንሻለን። እምአርዌ ነዓዊ ተማኅፀነ ብኪ፣ ከአዳኝ አውሬ ከክፉ አውሬ። ይሄ ክፉ አውሬ ሰይጣን ነው። አንድም ሰይጣን ያደረበት ሰው ሁሉ አውሬ ነው። ሊበላ ያሰፈሰፈ ብዙ እንዳለ ታውቀዋለህ። ከሀገር ውጭም ከሀገር ውስጥም ይችን ሀገር ሊውጣት ያሰፈሰፈ ብዙ አለ። ስለዚህ ከረቂቁም አውሬ ከግዙፉም አውሬ ታድኝን ዘንድ ተማጽነንብሻል። በማን ትይን እንደሆነ በእንተ ሐና እምኪ፣ ስለ እናትሽ ስለ ቅድስት ሐና፣ ወኢያቄም አቡኪ፣ ስለ አባትሽ ስለ ቅዱስ ኢያቄም፣ ማኅበረነ ዮም፣ አንድም ማኅበረነ ወትረ ለዘላለም፣ አንድም ዛሬም ቢሆን ድንግል ሆይ ማኅበራችንን ባርኪልን እያልን ከልባችን ልንለምን ምህላውን ከዚያም ከዚህም ልንሳተፍ ይገባል እንላለን። እግረ መንገዱን ከውጭ ጉባኤዎችን ስታደርጉ ስለቆያችሁ እስከ 7 ቀን ይሄ መልካም ልማድ ነው። በነገራችሁ ላይ እኔ ከዚህኛው ጉባኤ ውጭ 7 ቀን የሚያከብር አላውቅም፣ ተረስቶ ጠፍቷል። ሌላ ካለ እንግዲህ ይታረማለሁ። እኔ ግን በሄድኩበት ቦታ ሁሉ ገጥሞኝ አያውቅም። ከዛ ሲከፋ ደግሞ ግንቦት ልደታ ተብሎ ቡና ተፈልቶ መጠጣት፣ መሳቅ፣ መጫወት ነው እንጂ እንደዚህ የለምና መልካም ነው በእውነቱ። በውጭ ያሉ ወንድም እህቶቻችሁ ሁሉንም ወጪ ይችላሉ። ምንም ወጪ የለም። በነገር ላይ በየቀኑ ነው እየመጣ ያለው ወይስ ዛሬ ብቻ ነው? ዛሬ ብቻ ነው? በየቀኑ አለ እሱ። ስለዚህ ከዚህም በኋላ ይምጣ፣ ቢያንስ እስከ ሰባተኛው ቀን መምጣቱ ይቀጥል። ህብስቱም ንፍሮም እንዳለ ተስፋ አድርጋለሁኝ። እሱም ቢሆን እስከ 7 ቀን አይቋረጥም። እግዚአብሔር ቢያድል ወደፊት ሀገር ሰላም ሆኖ ደግ ዘመን ብናገኝ ጉባኤውን የምናደርገው ሌሊት ነው የሚሆነው ወደፊት እግዚአብሔር ቢፈቅድ። ምክንያቱም አባቶቻችን እንዳስተማሩን እመቤታችን ድንግል ማርያም በተወለደችበት በአድባረ ሊባኖስ ስለ እመቤታችን ክብር አንድም ከሰማይ አንድም ከእርሷ የሚወጣው ብርሃን አንድም የጨረቃ ብርሃን በርቶላቸው በብርሃነ ወርህ በጨረቃ ብርሃን፣ በጨረቃ ብርሃን ማለት አንድም የሰማይቱ ጨረቃ ናት። ሁለተኛ ጨረቃ የምትባል ማናት ራሷ? በዚያ ብርሃን የእመቤታችን ክብር ሲነጋገሩ አድረዋል። እና ሰሞኑን ብዙ ተምራችሁ ሊሆን ስለሚችል የእመቤታችን ነገር እኔ ልል የምችለው የትንሣኤው የልደቷ ብርሃን በሁላችን ላይ ይደርብን። ሀገራችንን ቤተክርስቲያንን ሰላም ያድርግልን። ከሚገፉን ይሰውረን። አንመለስም የሚሉትን ደግሞ እግዚአብሔር አምላክ የበቀል የፍርድ በትሩን ይዘርጋ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። አሜን።